በእግዚአብሔር ቤት መፍረስ ማዘን። በንጉሥ በአርጤክስስ በ20ኛው ዓመት በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ጠጁን አንስቼ ለንጉሡ ሰጠሁት። ቀድሞ ግን በፊቱ ያለ ሐዘን እኖር ነበር። ንጉሡም ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። እጅግም ብዙ አድርጌ ፈራሁ። ነህምያ ምዕራፍ 2 ከቁጥር 1 እስከ 2። ሰሞኑን የነህምያ ፊት ጠቋቁሯል። በሐዘን የተመታውን ፊቱን ከሰው ፊት መደበቅ እስኪያቅተው ድረስ ልቡ ከብዶበታል። ይህ የሆነበት ምክንያት በሱሳ ግንብ እያለ ከወንድሞቹ አንዱ አናኒ የተባለው ሰው ከአይሁድ መጥቶ የነገረው ነገር የሚያሳዝን ስለነበረ ነው። ነህምያ ምዕራፍ 1 ሙሉውን ያንብቡት። የኢየሩሳሌምን ነገር በጠየቃቸው ጊዜ የሰጡት መልስ በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል የሚል ነበር። ይህ ኢየሩሳሌም በባቢሎን በምርኮ በነበረችበት ጊዜ የሆነ ነገር ነበር። ነህምያ ይህንን ቃል ሲሰማ የሚወደው የቅርብ ዘመዱ እንደሞተበት ሰው ቁጭ ብሎ አለቀሰ፣ ሐዘን ተቀመጠ። ለብዙ ቀንም ያዝን ይተክዝ፣ በሰማይ አምላክ ፊት ይጾምና ይጸልይ ነበር። ኢየሩሳሌም የእግዚአብሔር ከተማና መቅደስ የሚኖርባት ስፍራ ነበረች። ዛሬ በአዲስ ኪዳን ኢየሩሳሌም ወይም የእግዚአብሔር ከተማ ቤተ ክርስቲያንን ወይም የእግዚአብሔርን ቤት ልትወክል ትችላለች። ታዲያ አንዳንዴ የእግዚአብሔር ቤት ሲፈርስ፣ ቤተ ክርስቲያን ላይ ችግር ሲደርስ፣ ጠላት ቤተ ክርስቲያንንና ኅብረትን ሊያፈርስ ሲነሳ እንደ ነህምያ የሚቆጭ፣ የሚያለቅስ፣ የሚያዝን ይኖር ይሆን? የነህምያ ልብ ሁላችንም ሊኖረን የሚገባ ልብ ነው። ብዙውን ጊዜ የዳር ተመልካች ሆነን አስተያየት መስጠትና ማውራት እንጂ መጸለይና በጌታ ፊት ማልቀስ አይቃጣንም። በሁለተኛው ምዕራፍ ላይ የሐዘኑ ብዛት በንጉሡ ፊት እንደተገለጠ እናነባለን። ድሮ ደስተኛና ያለ ሐዘን የነበረ ሰው ዛሬ ፊቱ ረዥም፣ ብዙ ያለቀሰበት፣ ዓይኖቹ አባብጠው የዕለት ሥራውን ለመስራት በቀረበ ጊዜ ንጉሡ ሳትታመም ፊትህ ለምን አዘነ አለው። ፈራ ተባ እያለ የሰማውን ሁሉ በመናገር ከንጉሡ ፍቃድን ጠይቆ ወደ ኢየሩሳሌም በመመለስ ቅጥሮቿን መቅደሷን እንደገነባ የታሪኩ መጨረሻ ይነግረናል። ዛሬ በቤተ ክርስቲያን ለምናየው ችግር እናልቅስ፣ እንጸልይ፣ በፈረሰችበት ልንገነባትም እንነሳ። ጸሎት። ኦ አምላኬ ሆይ፣ እስከ ዛሬ የቤተ ክርስቲያንን ችግር አይቼ ባማሁበት ይቅር በለኝ። የጸሎት የለቅሶና የመፍትሔ ሰው አድርገኝ። አሜን። በእርግጥ የእግዚአብሔርን ልብ የሚያሳዝነው እኛ ስንለያይ ቤተ ክርስቲያን እንደሚገባ ሳትሆን ለመፍረስ ጠላት ሲጫወትባት ሲያይ ደስ እንደማይሰኝ ሁሉ እኛም ልባችን ፈጽሞ ደስ እንዳይሰኝ ከንግግር ይልቅ ለመስራት በጎደለው ለመቆም እንድንሰራ የእግዚአብሔር ጸጋ ለሁላችን ይሁን። በእግዚአብሔር ፍቅር ተባረኩ።